የሐዋርያት መከራ እንዴት እንደሆነ እየሰማን ነው እና አሁን ደግሞ ምዕራፍ 27 በጣም በሚያስፈራ፣ ተስፋ በሚያስቆርጥ ጉዞ ላይ የሚያጠነጥን ታሪክ ነው። ለቅዱስ ጳውሎስ ራሱ በቃ ተስፋ ቆርጠናል እንዲያው ብሎ እስኪናገር ድረስ፣ በሌላ ቦታም ታስታውሱ ከሆነ ቆሮንቶስ ምዕራፍ 11 ያለው ታሪክ ይሄ ነው። ሶስት ጊዜ በበትር ተመታሁ፣ አንድ ጊዜ በድንጋይ ተወገርኩ፣ መርከቤ ሶስት ጊዜ ተሰበረ፣ ሌሊትና ቀን በባህር ውስጥ ኖርኩ፣ ብዙ ጊዜ በመንገድ ሄድኩ፣ በወንዝ ፍርሃት፣ በወንበዴዎች ፍርሃት፣ በወገኔ በኩል ፍርሃት፣ በአሕዛብ በኩል ፍርሃት፣ በከተማ ፍርሃት፣ በምድረ በዳ ፍርሃት፣ በባህር ፍርሃት፣ በውሸተኞች ወንድሞች በኩል ፍርሃት ነበረብኝ። በድካምና በጥረት ብዙ ጊዜም እንቅልፍ በማጣት በራብና በጥም ብዙ ጊዜ በመጦም በብርድና በራቁትነት ነበርኩ እያለ የሚቀጥለው ታሪክ ይሄ ታሪክ ነው። በብዛት እዚህ ቦታ ላይ እየደረሰው ነው እና እንግዲህ 276 ሰዎች ናቸው ከዚህ በኋላ ከዚህ ከኢየሩሳሌም ወደ ጣሊያን ወይ ደግሞ ወደ ሮሜ የሚመጡት። በምን ምክንያት ነው? ቅዱስ ጳውሎስ በቃ ይግባኝ ስላለ በቃ ይህችን ፍርድ መስማት አለብኝ፣ ከአውግስጦስ ቄሳር መስማት አለብኝ ብሎ ይግባኝ ስላለ ግድ ስለሆነ ነው እንጂ ባልሳሳት ዩልዮስ ነው ማን ነው ብቻ ፊሊክስ ነው ሊያድነው ፈልጎ ነበር አይደለ? ይግባኝ ባይል ኖሮ ብሎ ይጨርስ ነበረ። የትኛው ቁጥር ላይ እንደሆነ አላወቅኩም። ይግባኝ ባይል ኖሮ በቃ እዚሁ ይኸው ቁጥር 26 አሁን የጨረስከው አዳሚ የመጨረሻ አዎ፣ የመጨረሻው ቁጥር ላይ፣ ምዕራፍ 26 የመጨረሻ ቁጥር ላይ ይህ ሰው እኮ አለ፣ ማነው እሱ?
32።
ፊስጦስ አዲሱ ባለስሙ ማለት ነው። ይህ ሰው እኮ ወደ ቄሳር ይግባኝ ባይል ይፈታ ዘንድ ይቻል ነበር። በቃ ተመካክረን እንፈታው ዘንድ ነበር እንደምንም ብለን፣ ግን ችግሩ ይግባኝ አለ። ይግባኝ ያለበት ቦታ፣ ይግባኝ ያለበት ባለስልጣን ደግሞ በእነዚህ ቆንስላዎች እንትን የሚል አይደለም፣ የሚቀለበስ አይደለም። በጣም ከባድ ነው። ይሄ ቢሰማ ከባድ ነው። ሮሜ ላይ ሆነው የሚያስተዳድሩ ቄሳሮች ኢየሩሳሌም ላይ በሚደረገው ነገር እያንዳንዷ ነገር ተከታትለው እርምጃ እስከ መውሰድ ይደርሳሉ። ፍትህ አጓድለው ቆንስላዎቹ ሰውን ከገደሉ ምን ካሉ በራሳቸው ላይ እርምጃ እንዲወሰድ ራሱ ያደርጋሉ። እንዲያውም ስለ ጲላጦስ ሁለት አይነት ታሪክ ነው ያለው። በእኛ ሰማዕት ሆኖ እንዳለፈ ነው። በሌላው ዓለም ግን ጲላጦስን ቄሳሩ አምጥቶ ይህን የመሰለ ንጹሕ ሰው ለምን ታስገድላለህ ብሎ እርምጃ እንደወሰደበት፣ የሞት ፍርድ እንደፈረደበት የሚተርኩ ዓለም ታሪክ ሀገራት አሉና በእኛ ግን ሰማዕት ሆኖ እንዳለፈ ነው የሚነገረው። ለማንኛውም እንቀጥል። እንግዲህ እንዳልኳችሁ 276 ሰዎች ወደ ኢጣሊያ ሊሄዱ ነው። ወደ ኢጣሊያን በመርከብ እንሄድ ዘንድ በተቆረጠ ጊዜ በቃ ተወሰነ፣ ሁሉ ነገር ተዘጋጀ፣ ስንቃቸው፣ ሌሎች እስረኞችም አሉ ከቅዱስ ጳውሎስ ጋራ 275 ሰዎች፣ 76ኛው ጳውሎስ መሆኑ ነው። የተፈረደባቸው ሰዎች አሉ። ጳውሎስንና ሌሎችን እስረኞች ከአውግስጦስ ጭፍራ ለነበረ ዩልዮስ የሚባል የውትድርና ባለስልጣን አለ ለሚሉት ለመቶ አለቃ አሳልፈው ሰጧቸው ይላል። ይዘህ ሂድ እንግዲህ አድርሳቸው እነዚህን። ጳውሎስም ሂዶ ይግባኝ ይበል፣ ሌሎቹም እዛው ፍርዳቸውን ይስሙ፣ ይዘህ ሂድ ተባለ። በእስያም ዳርቻ እንግዲህ እዚህ ውስጥ ያሉ ስሞች የሚገርማችሁ ነገር ለማንበብ የሚከብዱ፣ ምን አይነት መከራ እንደደረሰባቸው ራሱ በጣም የሚከብድ ነው እና እስኪ እንስማው፣ ዝም ብለን እንደ highlight እንስማው እንጂ ወደ ትርጓሜ ከገባን ከባድ ነው። በእስያም ዳርቻ ወዳሉ ስፍራዎች ይሄድ ዘንድ ባለው በአድራሚጤስ መርከብ፣ መርከቢቱ አድራሚጤስ ትባላለች፣ ገብተን ተነሳን አለ። እሺ፣ የመቄዶንያ ሰው የሆነ የተሰሎንቄው አርስጥሮኮሮስ ከኛ ጋር ነበረ። ይህ እንግዲህ የተለየ ሰው ነው። የመቄዶንያ ሀገር ልዩ ስሙ ደግሞ ተሰሎንቄ የምትባል ሀገር እቺ መልእክት የተላከላት ማለት ነው። ሁለት ጊዜ የዛ ሰው ነበር እንግዲህ፣ የተለየ ሰው ነው፣ ከአይሁዳውያን የተለየ ሰው ነው። በነገውም ወደ ሲዶና ስንደርስ ዩልዮስ ለጳውሎስ ቸርነት አድርጎ እርዳታቸውን ይቀበል ዘንድ ወደ ወዳጆቹ እንዲሄድ ፈቀደለት ይላል። እግዚአብሔር ይስጠው። ያው አንዳንድ ፖሊሶች ከባድ ናቸው። ታስረህ አዳምዬ ስንቅ እንኳን እንድትቀበል አይፈቅዱም። ይደበድባሉ። ምን ይላሉ? ወይ ሞባይል እንድትደውል ወይ ደግሞ ልብስ እንድትቀበል የማይፈቅዱ ራሱ በቃ አሉ። የሚገርም ነገር። ይሄ ዩልዮስ ግን ቅዱስ ጳውሎስን ይወደዋል ማለት ነው። ስጦታዎቹን ምዕመናኑ የሚሰጡትን ነገር እንዲቀበል፣ ቀለብ ሊሆን ይችላል፣ ልብስ ሊሆን ይችላል፣ ፈቀደለት ይላል። ከዚያም ተነስተን ነፋሱ ፊት ለፊት ነበርና፣ ልብ አድርጉ እንግዲህ ከዚህ በኋላ የሚመጣው ማዕበል፣ የሚመጣው ነፋስ፣ በቆጵሮስ ተተግነን ሄድን። ተተግነን ማለት ባላችሁ ጥግ ጥጉን ይዘን ማለት ነው። በኪልቅያና በጵንፍልያ አጠገብ ያለውን ባህር ከተሻገርን በኋላ በሉቅያ ወዳለ ወደ ሙራ ደረስን። ይህም እንግዲህ የቦታ ስም። በነገራችን ላይ ይህ መርከብ አዳምዬ እርግጠኛ ነኝ እንደ ዘመናችን መርከብ እንትን ያለው አይመስለኝም። በደንብ የሰለጠነ መርከብ አይደለም፣ የሚቀዘፍ መርከብ ነው። በዝቹ በምትቀዘፍ መርከብ ላይ ማሽን የሌላት፣ ሞተር የሌላት 276 ሰው ተጭኗል። ብዙ ባህር ነው የሚያቋርጡት ከኢየሩሳሌም ኢጣሊያ ለመድረስ። የመቶ አለቃውም አለ በዚያ ወደ ኢጣሊያ የሚሄድ የእስክንድሪያውን መርከብ አግኝቶ ወደ እርሱ አገባን፣ ማለት አስገባን እንደማለት ነው አማርኛ። ብዙ የሚተነተን ነገር የለውም። ዝም ብላችሁ ልብ ብላችሁ ስሙ። የታሪክ ሂደቱን በደንብ ስሙት። ብዙ ቀንም እያዘገምን ሄድን። ብዙ ቀን እያዘገምን ሄድን። በነገራችን ላይ ወደፊት የምናገኘው ታሪክ ነው። 14 ቀን ሙሉ እንጀራ ሳይበሉ ይቆያሉ እነዚህ ሰዎች፣ 14 ቀን ሙሉ የመኖር ተስፋ ቆርጠው ነበረ። እናገኘዋለን። እያዘገምን ማለት ታውቃላችሁ፣ በቃ በጥቂት ጥቂቱ በትንሹ።
በነገራችን ላይ ቀሲስ፣ እቺ አሁን እነሱ እየሄዱባት ያለችው አሁን በእኛ ዘመን ኢትዮጵያኖች ወደ ጣሊያን ለመግባት፣ ወደ ሮም ለመግባት በሚያደርጉት ሂደት ሞቱ። እንዲሁም ታሪኩ በሰፊው ተነስቶ የምታውቁት ጉዞ ላይ ነው እየሄዱ ያሉት። ይሄ በተለይ ደግሞ ሰው እስከ መብላት ድረስ ሞተው ተስፋ ቆርጠው ሰውነትን የሞተን ሰው ቆርጦ እስከ መብላት የሚያደርስ አይነት ጉዞ ነው የሄዱት። ወቅቱ ደግሞ አደገኛ ክረምት የነበረበትና ማዕበል የሚነሳበት በማለት ያስቀምጧል። የሚቀዝፉት ደግሞ በንፋስ ኃይል ነው። ይሄ የሚወጠር ጨርቅ አለ አይደለ? የሚወጠር ሸራ፣ እሱ ነው እየገፋው ይዞት የሚሄደው። ለዛውም ያ ሁሉ ወታደር ተጭኖበት የሚለውን በደንብ እንዲያዝ ብዬ ነው፣ ምን ያህል አስጨናቂ እንደሆነ።
ባህሩ ግን ሜዲታሪያን ነው እንዴ አዳሜ?
ወደ ሮም የሚገቡት በዛ አይደለ የሚሄዱት? አሁን የሚሄዱበት ያሉት እሱን ነው።
እሺ፣ ብዙ ቀንም እያዘገምን ቁጥር 7 ላይ ሄድን። በጭንቅ ወደ ቀኒዶስ አንጻር ደረስን። ነፋስም ስለከለከለን በቀርጤስ ተተግነን በሰልሞና አንጻር ሄድን። በጭንቅም ጥግ ጥጉን አልፈን ሌላሲያ ከተማ ወደ ቀረበች መልካም መልካም ወደብ ወደሚሏት ስፍራ ደረስን። ብቻ ሂደቱን እዩት። እያዘገምን ቀስ በቀስ ጥግ ጥጉን ይዘን ሁኔታውን እያዩ እንደዚህ ነው እየተጓዙ ያሉት። እና ብዙ ጊዜ ማለ ቁጥር 9 ላይ ካለፈው በኋላ የጦም ወራት አሁን አልፎ ስለነበረ በመርከብ ለመሄድ አሁን የሚያስፈራ ነበርና ይላል ጳውሎስ። እንግዲህ የአይሁድ ጾም ገብቶ ነበረ። በዚህ በአልሳሳት ምንድን ነው በዓል አላቸው፣ ብቻ ጾም አላቸው አይሁድ። ወሩ በገባ በሰባተኛው፣ አመቱ በገባ በሰባተኛው ወር በ10ኛው ቀን ምናምን የሚል አለ የስርዓታቸው መጽሐፍ ላይ። የሚያስፈራ ነበርና ቅዱስ ጳውሎስ ይናገራል። እንግዲህ ምን ብሎ? እናንተ ሰዎች ሆይ፣ ይህ ጉዞ በጥፋትና በብዙ ጉዳት እንዲሆን አያለሁ። ይህ ነገር የማይሆን ነገር ነው። በዚህ በአጭር ቀን እንኳን ይህን ያክል ጥፋት የደረሰብን፣ እንደዚህ እያልን እንዴት ነው ጣሊያን የምንደርሰው? ስለዚህ ጥፋቱም በገዛ ሕይወታችን ነው እንጂ በጭነቱና በመርከቡ ብቻ አይደለም ብሎ መከራቸው ይላል።
አይሆንም፣ አያስኬድም። ለመርከቡና ለንብረቱ ብቻ አይደለም፣ ለእኛ ሕይወትም አስጊ ነው። እና የመቶ አለቃው ግን ምን አለ? ጳውሎስ ከተናገረው ይልቅ የመርከብ መሪውን የመርከቡን ባለቤት ያምን ነበር ይላል። ይሄኛው እንደ ዩልዮስ ርኅሩህ ሰው አይደለም። ይሄ የመቶ አለቃው ቅዱስ ጳውሎስን አይወደውም። አይ ተቃራኒ ሰው ነው። እና ከቅዱስ ጳውሎስ ይልቅ ማንን ያምን ነበረ? የመርከብ ባለቤቱን ያምን ነበረ። አለ አይደለ? ሰምታችኋል። አሁን ቅርብ ጊዜ እነዚህ የአማንያን ምንድን ነው ያሉት? ከእግዚአብሔር ይልቅ መከላከያ ነው ኢትዮጵያን የሚጠብቃት ምናምን ሲሉ ቲክቶክ ላይ አልሰማችሁም? እንደዛ እንደማለት ነው። መንፈሳዊ ሰው ሲያዩ ደስ የማይላቸው፣ መንፈሳዊነት ፋርነት የሚመስላቸው፣ መንፈሳዊነት ኋላ ቀርነት የሚመስላቸው ሰዎች አሉ። ዝም ብለው በቃ የገባቸው እየመሰላቸው ምንም ያልገባቸው ማለት ነው። በፍጹም። አልፎ አልፎ ደግሞ መጽሐፍ ቅዱስ ይጠቅሳሉ። ሃይማኖትን እንዳለ በሙሉ ይተቻሉ፣ ይሰድባሉ። በቃ እና ይህም ሰውዬ አሁን ቅዱስ ጳውሎስ ሕይወትን የሚያስተምረው እውነትን ነው የሚያስተምረው። የሰው ልጅ በንስሐ ተመልሶ ዘላለማዊነቱን የዘላለም ሕይወትን እንዲያገኝ ስለ ክርስቶስ ነው የሚያስተምረው። ግን ቅዱስ ጳውሎስ ሲናገር እባክህ ዝም ብለህ ሂድ፣ ዝም ብለህ አንተ ባልከው ይሁን ይለዋል። ያም ወደብ አለ ይከርሙበት ዘንድ የማይመች ስለሆነ፣ ይከርሙበት ዘንድ የማይመች ስለሆነ ማለት ክረምት ስለሆነ፣ አዳም እንደተናገረው ክረምት ስለሆነ የሚሞላ ነገር ነው። የሚይዙት ቢቻላቸው በሰሜንና በደቡብ ምዕራብ ትይዩ ወዳለው ፊንቄ ወደሚሉት ወደ ቀርጤስ ወደብ ደርሰው ይከርሙ ዘንድ ከዚያ እንዲነሱ መከሩ ይላል። እንግዲህ ሁኔታውን አይተው በቃ የሆነ ቦታ ላይ ከቀርጤስ ወደብ እዛው አካባቢ ከርመው ውሃው ከጎደለ በኋላ እንደገና ጉዞ ለመጀመር ወሰኑ ማለት ነው። ልከኛም የደቡብ ነፋስ በነፈሰ ጊዜ እንዳሰቡ ጥሩ ትንሽ ነፋሱ ቀዝቀዝ ያለ መሰላቸውና እስክንጀምር ደግሞ ተባለ። በቀርጤስም አጠገብ ጥግ ጥጉን አለፉ ይላል። ነገር ግን ቁጥር 14 ላይ ነገር ግን እጅግ ሳይዘገይ አውራቂስ የሚሉት አውሎ ነፋስ ከዚያ ወረደባቸው ይላል። አውራቂስ ማለት ልክስክስ ማለት ነው ይላል። ልክስክስ ማለት ስድብ አይደለም። ይሄ ማለት የተደራረበ እንደማለት ነው። በጣም ውስብስብ የሆነ ልክ እንደ አውሎ ነፋስ ገጥሟችሁ ያውቃል? በጣም ከባድ ማለት ነው። ይህ አውራቂስ የሚባል ነፋስ መጣባቸው ወይም ወረደባቸው ይላል። መርከቡም ተነጥቆ ይላል ነፋሱን ሲቃወም መሄድ ስላልቻለ ለቀነው ተነዳን አለ። በቃ ምንም አቅም አጣው። ከነፋሱ ኃይል የተነሳ ሸራውን ይወጥረዋል፣ እንደፈለገ ያደርገዋል። ለቀቅ ነው በቃ። ቄዳ በሚሏትም ደሴት በተተገንን ጊዜ ታንኳይቱን ለመግዛት በጭንቅ ቻልን ይላል። በጭንቅ እንደምንም ታንኳይቱን ያዝናት። ወደ ላይም ካወጧት በኋላ መርከቡን በገመድ አስታጥቀው አጸኑ ይላል። ስርቲስም ወደሚሉት ወደ አሸዋ እንዳይወድቁ ፈርተው ሸራውን አውርደው እንዲሁ ተነዱ ይላል። ጉዞው በጣም ከባድ ነው። ብቻ ምን ላይ እንወድቃለን፣ ድንጋይ ላይ እንዳንወድቅ፣ አለት ላይ እንዳንወድቅ፣ ይኸው ሁሉ በቃ ሀሳባቸው ይሄ ነው እንጂ ተስፋ ቆርጠዋል ማለት። ነፋሱም ይላል ቁጥር 18 ላይ በርትቶ ሲያስጨንቀን በማግስቱ ከጭነቱ ወደ ባህር ይጥሉ ነበር። እንትን ለማቅለል ማለት ነው። ከጭነቱ ወደ ባህር መጣል ተጀመረ። ቢያንስ መርከቡና እነሱ ቢተርፉ እቃው እንትን ይበል ተብሎ ማለት ነው። ታስታውሳላችሁ፣ የዮናስ ታሪክ እንደዚህ ነበረ። ማዕበሉ በጸናባቸው ጊዜ መርከበኞች ምንድን ነው የሚያደርጉት? ክብደት የሚጨምረውን ነገር በሙሉ ይጥላሉ ማለት ነው። ቁጥር 19 በሶስተኛው ቀን ይላል የመርከቡን ዕቃ በእጃችን ወረወርን። ብዙ ቀንም ፀሐይን ከዋክብትን ሳናይ ትልቅ ነፋስም ሲበረታብን ጊዜ ወደፊት እንድናለን የማለት ተስፋ ሁሉ ተቆረጠ ይላል። በቃ ፀሐይ የለም፣ ከዋክብት ቀንና ሌሊት አይታወቅም። ምኑ ነው እንደዚህ የሆነው? ክረምት ስለሆነ ማለት ነው።
በቀርጤስ ወደብ ለመክረም ወስነው ነበረ። ነገር ግን ልከኛ ማለት የተመጣጠነ የደቡብ ነፋስ በነፈሰ ጊዜ አይደለም የሚሉት ቁጥር 13 ላይ እንዳሰቡት የሆነ መሰላቸውና እንደገና ጉዞ ጀመሩ ይላል። ነገር ግን ደመናው፣ ዝናሙ፣ ማዕበሉ ይህ ሁሉ ተደማምሮ ቀንና ሌሊት እንኳን እስኪጠፋባቸው ድረስ ቁጥር 21 ላይ ሳይበሉም ብዙ ቀን ከቆዩ በኋላ ያን ጊዜ ጳውሎስ በመካከላቸው ቆሞ እንዲህ አለ፣ እናንተ ሰዎች ሆይ ሰምታችሁኝ በሆነ ኖሮ ከቀርጤስ እንዳትነሱ ይህንም ጥፋትና ጉዳት እንዳታገኙ ይገባችሁ ነበር። አልሰማችሁኝም። በቀርጤስ ወደብ ብንከርም ኖሮ ክረምቱ እስኪያልፍ ድረስ ይህ ሁሉ ጥፋት አያገኘንም ነበር። ነገር ግን አልሰማችሁኝም። አሁንም አለ አይዟችሁ ብዬ እመክራችኋለሁ። አይዞ የሚል አያሳጣን አዳሜ፣ በእውነት ያልፋል፣ ክረምቱ ይነጋል፣ በጋው ይመጣል፣ መከራው ያልፋል የሚል እያንዳንዱ ሰው ይህንን ድምፅ ለመስማት ጊዜ የወሰደበት ብዙ ሰው አለ። አይዞ ማለት ቀላል ነገር አይደለም። አይዞ ማለት ከአንገት በላይ አይደለም። እውነትም እግዚአብሔር መከራን እንደሚያሳልፍ ያወቀና የተረዳ አባት መምህር አይዞ ሲልህ ቀላል አይደለም። በሕይወት መከራን ፈተናን ያሳለፈ ሰው እና እንዲሁ ደግሞ ዝም ብሎ የሚመክር ሰው አይዞ ሲለን ሲያበረታን ሲያጽናናን እኩል አይደለም። አንዱ የኛ የካህናት ተልእኮ ይሄ ነው። ዝም ብሎ በማይረባ በጊዜያዊ ነገር ያዘኑትን እነሱን ማጽናናት። ትንቢተ ኢሳይያስ ምዕራፍ 40 ላይ ሕዝቤን አጽናኑ ናዝዝዎሙ ለሕዝቤ፣ ሕዝቤን አጽናኑ የሚለው ይሄ ነው። ምክንያቱም ብዙ ሰው እውቀት ስለሌለው የደረሰበት ነገር ከባድ ነገር ይመስለዋል። ቀላሉ ነገር መታለፍ የሚቻለው ነገር በቃ ሰማይና ምድር የተደበላለቀበት ምጽአት የደረሰ የሚመስለው ሰው ብዙ ሰው አለ። ደሞዝ የማይደርስ የማይመስለው ሰው ብዙ ሰው ነው ያለው። ይገርማል። በጣም ሰው ችኩል ሆኗል። ችኩል አመት 2 አመት ብዙ ጊዜ የሚመስለው፣ 10 አመት ብዙ ጊዜ የሚመስለው። የሚገርም ነገር 10 አመት 7 8 አመት አንድ ቦታ ላይ ሆነን ነው። እንዲያውም እኔ በጣም ይገርመኛል። አሁን ካለሁበት ቦታ ስምንተኛ አመት ይዣለሁ። Already በቃ ወደ 10 አመት ሊያልቅ ነው ማለት አንድ ቦታ ላይ ሆኜ። ግን ምን ሰራህበት ብትለኝ እኔ አላስታውስም። ዝም ብሎ ነው ቀን የሚሄደው። እና እባካችሁ በተለይ በዚህ በአረብ ሀገር ያላችሁ ከአሰሪ ካለቆች የተነሳ የምትማረሩ እባካችሁ እባካችሁ ተረጋጉ። ጊዜ ይሄዳል። ያን ሀገር ካልፈለጋችሁትም የኮንትራት ጊዜያችሁ ይደርሳል። ችግር የለውም። ወደ ሀገራችሁ ትገባላችሁና አይዟችሁ፣ በርቱ፣ ጠንክሩ። ቅዱስ ጳውሎስ አይዟችሁ ብዬ እመክራችኋለሁ ይላቸዋል። ይህ መርከብ እንጂ ከእናንተ አንድ ነፍስ እንኳ አይጠፋም ይላል። መርከቡ አዎ ወደፊት እንደምናገኘው መርከቢቱ ከወደ ኋላዋ ምናምን ትሰበራለች፣ እናንተ ግን አትጠፉም ይላል ቅዱስ ጳውሎስ። እርግጠኛ ነበረ እነዚህ ሰዎች እንደማይሞቱ፣ እሱ ብቻ ሳይሆን በእሱ ስብከት አምነው በክርስቶስ አምላክነት እንደሚያምኑ ክርስቲያን እንደሚሆኑ መልአክ ስለነገረው በራእይ አሁን የምናነበው ነው። እርግጠኛ ነበር እና አይዟችሁ አንድ ነፍስ እንኳ አይጠፋም፣ የራሳችሁ ፀጉር እንኳን ከእናንተ አይወድቅም፣ ጠንክሮ አይዟችሁ ይላቸዋል። እንግዲህ ማዕበል ላይ ሆኖ ማለት ነው። 14 ቀን ሙሉ እንጀራ ላልበሉ ሰዎች ነው እንዲህ ብሎ የሚሰብከው። አይገርማችሁም? አሁን በሰላም ሀገር እኛ ምንም ምንም ሳንሆን ነው እኛ እየተጨነቀ ያለ ነው። እንዲያው ማዕበል ውስጥ ሆኖ ፀሐይና ጨረቃን ከዋክብትን ሳያዩ ለብዙ ቀናት ቆይተው ነፋሱ፣ ማዕበሉ፣ ደመናው፣ ጭጋጉ ይህ ሁሉ እያለ ሕይወት ግን ይቀጥላል እያላቸው ነው። ሕይወት ይቀጥላል እያላቸው ነው። ቅዱስ ጳውሎስ እርግጠኛ ነበረ ጸሎቱ የሚሰማለት ከአምላኩ ጋር የሚነጋገር፣ እንዲያውም መልአኩን የማመልከው ይላል አይደለ? ወደፊት የማመልከው መልአኩን እኮ ነው የማመልከው የሚለው፣ መልአክን የሚያመልከውን አይደለ? ቅዱስ ጳውሎስ ቃሉን የማምንለት የምተማመንለት መልአክ ጸሎቴን የሚያሳርግልኝ መልአክ አለ። ስለዚህ አይዟችሁ በርቱ ይላችኋል። ቅዱስ ማን ነው? ቁጥር 23 ላይ ይኸው አሁን ስነጋገረው የነበረው ነገር የእርሱ የምሆንና ደግሞ የማመልከው የእግዚአብሔር መልአክ በዚች ሌሊት በአጠገቤ ቆሞ ነበርና ይላል። አያችሁ፣ ያዟት እስኪ እቺ ቁጥር ለመናፍቃን እንትን ትሆናለች፣ መልስ ትሆናለች። ምዕራፍ 27 ቁጥር 23 የእርሱ የምሆንና ደግሞ የማመልከው፣ ምን የምለው? የማመልከው። ማንን ነው እንደዛ የሚለው? የእግዚአብሔርን መልአክ። ማን ነው እንደዚህ የሚለው? ቅዱስ ጳውሎስ። እርሱም አለ ቁጥር 24 ላይ ጳውሎስ ሆይ አትፍራ፣ ምን አትበል፣ አትፍራ፣ በቄሳር ፊት ልትቆም ይገባሃል። እነሆም እግዚአብሔር ከአንተ ጋር የሚሄዱትን ሁሉ ሰጥቶሃል አለኝ። እግዚአብሔር የተመሰገነ ይሁንልኝ አዳምዬ። ከዛ ሁሉ መከራ አልፈው እነዚህ ሰዎች አምነው ተጠምቀው ክርስቲያን ሊሆኑ ነው። ስለዚህም እናንተ ሰዎች ሆይ አለ ቁጥር 25 ላይ አይዟችሁ እንደተናገረኝ እንዲሁ እንዲሆን እግዚአብሔር አምናለሁና፣ እግዚአብሔርን ምን እላለሁና? አምናለሁና። የብዙዎቻችን ችግር ምንም አገር ሰላም ሆኖ በጣም በጥቂት ፈተና የምንብረከረክ ሰዎች ክፉ ቃል ስለተናገሩን ወይ ደግሞ አሰሪ አለቃ ስላስፈራራን ስለገላመጠን ሰማይና ምድር የተገላበጠ ምጽአት የደረሰ የሚመስለን ሰዎች ጥንቃቄ እናድርግ። ሰዎች ባህር ላይ ሆነው ማዕበል እያንገላታቸው አውራቂስ የሚባል የተልከሰከሰ አደገኛ ማዕበል እያንገላታቸው እግዚአብሔርን ያምናሉ። እንዲሁ እንዲሆን ማለት እንደምንተርፍ ሁሉም ነገር ሰላም እንደሚሆን እግዚአብሔር እናንተን ለእኔ ሰጥቶኛል። ታምናላችሁ፣ ትጠመቃላችሁ፣ ሕይወትን ታገኛላችሁ። ሕይወትን ሳታገኙ አትሞቱም እና ይህ እንዲሆን ደግሞ እግዚአብሔር እናምናለሁ። ነገር ግን ይላል ቁጥር 26 ላይ ወደ አንዲት ደሴት እንድንወድቅ ያስፈልጋል። ምንም ለመጓዝ የማይታሰብ ነገር ነው። እንደምንም ተቸግረንም ቢሆን ወደ አንድ ወደብ ያው መውደቅ ነው፣ የመጠጋት ሳይሆን እንዲያው እንድንወድቅ ነው የሚለው። እንግዲህ የመቶ አለቃ ወታደሩ ደግሞ ምን አይነት ጭንቀት እንደሚያስጨንቀው እዚህ ውስጥ ታያላችሁ። እስኪ እንቀጥል። ቁጥር 27 ላይ በ14ተኛውም ሌሊት ይላል፣ 14 ቀን እህል ውሃ ሳይቀምሱ፣ እንግዲህ እግዚአብሔር ያሳያችሁ። በ14ተኛውም ሌሊት በአድሪያ ባህር ወዲህና ወዲያ ስንነዳ መርከበኞች በእኩለ ሌሊት ወደ አንድ ምድር የቀረቡ መሰላቸው። እሺ፣ ቁጥር 28 መለኪያ ገመድን ቢጥሉ 20 በሰው ቁመት አገኙ። በጣም ሩቅ ነው አዳምዬ፣ በጣም ሩቅ፣ 20 በሰው ቁመት አገኙ። ጥቂትም ቆይተው ሁለተኛ ቢጥሉ 15 በሰው ቁመት አገኙ። ትንሽ ምን እያሉ ነው ማለት ነው? ወደ ወደቡ እየተጠጉ ነው፣ ከባህር እየወጡ ነው። ቁጥር 29 ድንጋያማም ወደሆነ ስፍራ እንዳይወድቁ ፈርተው ከመርከቡ በስተኋላ አራት መልህቅ አወረዱ። መልህቅ ማለት መርከቡ የሚቆምበት እንደ ጠንካራ፣ እርግጠኛ ነኝ በዛ ሰዓት ገመድ ነው የሚሆነው። ጠንካራ ገመድ ወይ ደግሞ ከብረትም ሊገመድ ይችላል። መርከቡ የሚቆምበት ነው መልህቅ ማለት። ቁጥር 30 መርከበኞቹም ከመርከቡ ይሸሹ ዘንድ ፈልገው ከመርከቡ በስተፊት መልህቅ መጣል እንዳላቸው አመካኝተው ታንኳይቱን ወደ ባህር ባወረዱ ጊዜ ለመሸሽ ነው የፈለጉት፣ ለማምለጥ ነው። ጳውሎስ ለመቶ አለቃውና ለወታደሮች ቁጥር 31 ላይ ነው፣ እነዚህ በመርከቡ ካልቆዩ እናንተ ትድኑ ዘንድ አትችሉም አላቸው ቅዱስ ጳውሎስ። እነዚህ ባለሙያዎቹ ማለት ነው፣ መርከበኞቹ፣ ቀዛፊዎቹ እነሱ ከሌሉ በቃ መሞታችሁ ነው። ስለዚህ እነሱ እንዳይወጡ ምን በል ነው ጥንቃቄ አድርግ። እነሱ ልምድ ስላላቸው ወርደው ለመሄድ ነው። ነገርየው እስከ ሕይወት ማጣት የሚያደርስ ነገር ነው። ያን ጊዜ ይላል ቁጥር 32 ላይ ወታደሮቹም የታንኳይቱን ገመድ ቆርጠው ትወድቅ ዘንድ ተዋት ይላል። በቃ ቁጥር 33 ቀንም ሲነጋ ጳውሎስ ምግብ ይበሉ ዘንድ ሁሉን ይለምን ነበር። እንዲህም አላቸው፣ እየጠበቃችሁ ምንም ሳትቀበሉ ጦማችሁን ከሰነበታችሁ ዛሬ ስንተኛ ቀን? 14ተኛ ቀናችሁ ነው።
ቁጥር 34 ላይ ስለዚህ ምግብ ትበሉ ዘንድ እለምናችኋለሁ፣ ይህ ለደህንነታችሁ ይሆናልና ከእናንተ ከአንዱ የራስ ጠጉር እንኳ አትጠፋምና ብሎ ቅዱስ ጳውሎስ ያጽናናቸዋል። ይህንም ብሎ እንጀራን ይዞ በሁሉ ፊት እግዚአብሔርን አመሰገነ። ጸሎተ ማዕድን አደረገ ማለት ነው። ባህር ላይ ሆኖ፣ ማዕበል ላይ ሆኖ ጸሎተ ማዕድ አደረገ። እኛ አሁን የከተማ ሰዎች በስመ አብና ስብሐት የተደበላለቀብን፣ አቡነ ዘበሰማያት እንኳን የማንጸልይ፣ የበላነው እንዲዋሃድ እንኳን እግዚአብሔርን የማንጠይቅ ከቅዱስ ጳውሎስ መማር አለብን። ማዕበል ላይ ሆኖ፣ መርከብ ላይ ሆኖ እየተንገላታ ጸሎተ ማዕድን አደረገ። ቆርሶም ይበላ ዘንድ ጀመረ። ሁሉም ተጽናንተው ራሳቸው ደግሞ ምግብ ተቀበሉ ይላል። ቁጥር 37 ላይ በመርከቡ ያለን ሁላችን 276 ነፍስ ነበርን። በልተውም በጠገቡ ጊዜ ስንዴውን ወደ ባህር እየጣሉ መርከቡን አቃለሉት ይላል። መብላታቸውም ጥሩ ነው። አዳም የበላ ሰው ምንድን ነው? ያልበላ ሬሳ ነው ይባላል። ያልበላ ሰው ይደክማል። ያልበላ ሰው ይደክማል ሳይሆን ይከብዳል። ያልበላ ሰው በጣም ነው የሚከብደው። እንደ ራሱን መቆጣጠር አይችልም ማለት ነው አይደለ? የደከመ ሰው አሁን ለማንሳት፣ የታመመ ሰው ለማንሳት ከባድ ነው አይደል? በተለይ አስከሬን ማንሳት ከባድ ነው። ያልበላ ሰው አስከሬን ነው ይላሉ ኢትዮጵያውያን። እና ስንዴውንም ቀነሱት፣ ራሳቸውም ሲበሉ ምን ሆነ ማለት ነው? ክብደቱ ቀነሰ። ዝም ብለው ዘጭ የሚሉ የነበሩ ሰዎች አሁን ራሳቸውን መቆጣጠር ጀመሩ። ቁጥር 39 ላይ በነጋም ጊዜ ምድሩን አላወቁትም፣ ነገር ግን የአሸዋ ዳር ያለውን የባህር ስርጥ ተመለከቱ። ቢቻላቸውም መርከቡን ወደዚያ ይገፉ ዘንድ ቆረጡ ይላል። መልህቆቹንም ቁጥር 40 ላይ መልህቆቹንም ፊት ለፊት ማን ነው ፈተው በባህር ተዋቸው። ያን ጊዜም የመቅዘፊያውን ማሰሪያ ፈቱት፣ ታናሹንም ሸራ ለነፋስ ከፍ አድርገው ወደ ዳር አቅንተው ይሄዱ ዘንድ ጀመሩ ይላል። ቅድም እንዳልከው በነፋስ ኃይል ነው የሚሄዱት። ከፍ አድርገው ሰጡት ደግሞ እንዲወስዳቸው ማለት ነው። ቁጥር 41 ነገር ግን አለ ሁለት ባህር በተገናኙበት ስፍራ ወድቀው መርከቡን በድብ ላይ ነዱ። በስተፊቱም ተተክሎ የማይነቃነቅ ሆነ፣ በስተኋላው ግን ከማዕበሉ ግፊያ የተነሳ ይሰበር ነበር ይላል። መርከቡ ከኋላ እየተሸራረፈ እየወደቀ ነው ያለው። ቁጥር 42 ላይ ወታደሮቹም ከእስረኞች አንድ ስንኳ ዋኝቶ እንዳያመልጥ ይገድሏቸው ዘንድ ተማከሩ ይላል። ደስማ ምን አይነት ጭካኔ ነው! ሸሽተው እንዳያመልጡ፣ ዋኝተው እንዳያመልጡ ብንገድላቸው ይሻላል ከተጠያቂነት ሊያመልጡ ማለት ግን እኮ አያርገውና እንዲያው እነሱ እንኳን ማምለጥ አይችሉም። መርከቢቱ ብትገለበጥ ሁሉም ነው አብረው የሚያልቁት። እና እንግደላቸው አሉ። እነሱ ገድለው እነሱ እንዴት እንደሚተርፉ እንዲያው እግዚአብሔር ይወቀው። ቁጥር 43 ላይ የመቶ አለቃው ግን ጳውሎስን ያድነው ዘንድ አስቦ ምክራቸውን ከለከለ። ዋና ይቅርታ አያችሁ፣ የመቶ አለቃው ግን አለ ጳውሎስን ያድነው ዘንድ ምን አለ አስቦ ምክራቸውን ከለከለ። የቅድሙ ሰውዬ የሚባለው በድጋሚ ስሙን እናንሳው፣ ባለውለታችን ነው። ዩልዮስ አደለ አዳሚ? ዩልዮስ ቅድምም ከወዳጆቹ ዕቃ እንዲቀበል ፈቀደለት። አሁን ደግሞ አይ መግደል የለብንም አለ። ከምን አንጻር ነው? ጳውሎስን ያድነው ዘንድ ወደደ። አያችሁ፣ በቅዱስ ጳውሎስ አማካኝነት ሌሎቹም ከሞት ዳኑ እንጂ ይረሽኗቸው ነበር። ወይ ከቸር ተወለድ ወይ ከቸር ተጠጋ ይባላል። በቅዱስ ጳውሎስ አማካኝነት እነዚህ ሰዎች ተረፉ። በቅዱሳን አማካኝነት ከሞት እንድናለን። እንዲያው ከሞትን በኋላ ምን ያክል ሕይወት የሚያስደስት ሕይወት የለም እንጂ ከሞትም እንነሳለን። የኤልሳ ታሪክ የሚነግረን ይሄ ነው። ኤልሳ ከተቀበረ በኋላ የሞተ ሰው ተሸክመው ሰዎች ሲሄዱ ሽፍቶች ሲመጡባቸው አስከሬኑን ጥለው ሸሽተው ነበር። አጋጣሚ ሆኖ ግን ከማን መቃብር ላይ ነው ያለፈው? ከኤልሳ መቃብር ላይ። ሰውየው አፈፍ ብሎ ተነሳ ማለት ነው። በማን በረከት? በማን ቃል ኪዳን? በኤልሳ አማካኝነት። ስለዚህ ቅዱሳን ይፈውሱናል፣ ያድኑናል፣ ምክንያተ ድህነት ይሆኑናል። ምክንያተ ድህነት ይሆኑናል ማለት ነው።
እና የመቶ አለቃው ግን አለ ጳውሎስን ያድነው ዘንድ አስቦ ምክራቸውን ከለከለ። ዋና የሚያውቁትም አለ ከመርከብ ራሳቸውን እየወረወሩ አስቀድመው ወደ ምድር ይወጡ ዘንድ፣ የቀሩትም እኩሌቶቹ በሳንቃዎች ላይ እኩሌቶቹም በመርከቡ ስባሪ ይወጡ ዘንድ አዘዘ። በሉ በቃ አሁን ተቃርበናል። ጥሩ ነው፣ እግዚአብሔር ይመስገን። ቶሎ ቶሎ በሉና በቻላችሁት አቅም ውጡ፣ ወደ ወደቡ ከባህሩ ውጡ እንደምንም ብሎ አዘዘ። እንዲሁም ሁሉ በደህና ወደ ምድር ደረሱ ይላል። የቅዱስ ጳውሎስ በረከት ይደርብን። አዳም ወደ አንተ ልምጣ።
ቃለ ሕይወት ያሰማልን ቀሲስ። የሚገርም ነው። በዚህ ክፍል ውስጥ አንዳንድ ነጥቦችን እናንሳና በቪዲዮ የተደገፈ ማስረጃ የተወሰነ ነገር ልስጣችሁ እስኪ አይምሯችን ውስጥ ደግሞ ከዚህ በኋላ የምናነበውን እንዲሳል፣ ከዛ ወዲያ አንዴ guest ላይ ያሉትን እናስገባና ከዛ ወዲያ ምዕራፍ 28ን እንጨርሳለን። እንግዲህ ዛሬ ይጠናቀቃል የሐዋርያት ስራ። ሁላችሁም ተከታተሉ፣ እንደማይሰለቻችሁ እርግጠኛ ነኝ። ሰዓታችን በበቂ ሁኔታ እየተጠቀምን ነው፣ 3 ሰዓትም አይደለም። ስለዚህ በደንብ ጓግታችሁ በደንብ ከልባችሁ አዳምጡት። ይሄ ክፍል ወሳኝ ክፍል ስለሆነ በነገራችን ላይ ይህን እየጻፈ ያለው ሉቃስ ነው። ሉቃስ እንዳለ እንዳትረሱ። ቅዱስ ሉቃስ ከጳውሎስ አልተለየም እስካሁኗ ሰዓት። ይሄ እየተደረገ ሉቃስ እንኳን አብሮታል። መርሳት የሌለብን ነገር አንደኛው ይሄ ነው። ሌላው በዚህ ቅድም ቀሲስ ሲያስተምሩ በነበሩት ክፍል ውስጥ አንዳንድ ሀሳቦችን ላንሳላችሁ። የመጀመሪያው እዚህ የሐዋርያት ስራ ምዕራፍ 27 ላይ ቁጥር 23 ላይ እኔ ለእርሱ የምሆንና የማመልከው እግዚአብሔር የላከው መልአክ ነው የሚለው። እሺ፣ እኔ ለእርሱ የሆንኩ የምሆንና የማመልከው እግዚአብሔር ምን አለ? መልአኩን ላከልኝ እያለ ነው። ሰዎች አሳስተው አንዳንድ ጥያቄ ሲጠይቁ ተመልክቻለሁ። መልአክ አይመለክም። መልአኩ ተመልኮ አይደለም። በደንብ አድርጋችሁ እንድታሰምሩበት ይሄንን። ስለዚህ ይሄ ክፍል እየተናገረ ያለው የማመልከውና የእርሱ የሆንኩት እግዚአብሔር አምላክ የላከው መልአክ ነገረኝ። የሚገርመው ግን እግዚአብሔር ልኮ በመልአኩ በኩል ለጳውሎስ የተናገረው ክፍል ግን የሚደንቅ ነው። አንዱ ጳውሎስ እዛች መርከብ ላይ ስላለ እነዛ ሁሉ ሰዎች እንደሚተርፉ በእርሱ እጅ አሳልፎ ሲሰጠው ምን አለ ማለት ነው? ከእናንተ ጋር የሚሄዱትን ሁሉ፣ ከእናንተም ጋር የሚሄዱትን ማንና ማን? ጳውሎስና ሉቃስ ስላሉ፣ ከእናንተም ጋር የሚሄዱትን ሁሉ እነሆ እግዚአብሔር ለአንተ ሰጥቶሃል። ሁሉንም ኃላፊነት ለማን ሰጠው? የሚጠብቅ ማን ነው ጎበዝ? እግዚአብሔር ነው። የሚያድንስ ማን ነው? እግዚአብሔር አምላክ። ግን መልአኩ ምን እየነገረው ነው? ጳውሎስ ከአንተ ጋር ስላሉ እነዚህን ሁሉ ለአንተ አደራ ሰጠህ። ማን? እግዚአብሔር። ዛሬ በቅዱሳኑ በኩል እንጠበቃለን ጎበዝ። በመላእክቱ፣ በቅዱሳን፣ በሐዋርያት፣ በቃል ኪዳናቸው አብረውን ስላሉ ብቻ። እዚህ ላይ ያሉት ሁሉ ንጹሕ ሆኖ አይደለም። ወንጀለኞች፣ ገዳዮች፣ እስራኤልን ያስጨነቁ፣ የሮም መንግስት የሰለቻቸው፣ ላያቸው ላይ ሞት ሊፈርድ ምናምን የጫናቸው አብዛኛው በቃ እግዚአብሔር የማያውቁም ናቸው። አንድ ጳውሎስ ስላለ ግን እነዚህ ሁሉ በደለኞች ቢሆኑ በአንዱ ጳውሎስ ምክንያት እግዚአብሔር የመረጠው ሰው አብሯቸው ስላለ እነዚህ ሁሉ ሰዎች ተጠበቁ። ምን አይነት መከራ እንዳሳልፉ ቀሲስ ነግሯቸዋል። ለዚህ ነው ለአንዱ ቅዱስ ሲል እግዚአብሔር አምላክ ሙሉ ከተማ የሚጠብቀው። መጽሐፍ ቅዱሳዊ ማስረጃ አለ። አብርሃም ከእግዚአብሔር ጋር ተከራከረ። አትምርልኝም አለው። 50፣ 30፣ 10፣ አምስት ባገኝ፣ አረ ሶስት ባገኝ እያለ ምርልሃለሁ አለ። ስለዚህ ጥቂት ሰዎች ብዙ ሚሊዮን የሚቆጠሩ ሰዎችን ያስምራሉ። ዛሬ ኢትዮጵያ ኢትዮጵያን ሆና የቆመችው እኛ ስለቆምን ሳይሆን እኛ ያላወቅናቸው ስለቆሙልን ነው እንጂማ በእኛ ኃጢአትማ ሰው ዘቅዝቀንም ሰቀልን እኮ አይደለ? ገረፍን፣ አይረሱም እኮ። በቁም ሰው አቃጠልን፣ እጅ አስረን ገደልን ምናምን ብዙ አይደለ? ድሃ አስለቀስን፣ በየቀኑ ሰው በየቀኑ ህጻናት፣ በየቀኑ ምን ምን ያልተደረገ፣ ምድሪቷ ደም ጠገበች እኮ። ይሄኛው ነጥብ ነው አንደኛው።
ስለዚህ በቤታችን ይዘናቸው የምንገኛቸው ቅዱሳን ስለኛ ሲሉ በቃል ኪዳን ዛሬም ድረስ እግዚአብሔር አምላክ እንዲጠብቀን በቃል ኪዳናቸው ይጠብቁናል። የቅዱስ ጳውሎስ በረከቱ ከሁላችን አይጥፋ። እግዚአብሔር አምላክ ይጠብቀን። ሌላው ቀሲስ በተናገሩበት ክፍል ላይ አስተውላችሁ ከነበረ ቅዱስ ጳውሎስ መኖሩ የተሳሳተ እርምጃ ሊወስዱ የነበሩ ሰዎችን ወደ ቀና መንገድ መልሷቸዋል። እግዚአብሔርን የሚፈሩ ሰዎች ዘውትር ሁል ጊዜ በሀገሪቷ በውሳኔ ቦታዎች፣ በአገልግሎት ቦታ፣ ውሳኔ በሚሰጥበት ቦታ ቢኖሩ ፍርድ አይጓደልም። ምክንያቱም እነዚያ የእግዚአብሔር የሆኑ ሰዎች ከእግዚአብሔር ዘንድ በመንፈስ ቅዱስ እየተመሩ ሁሉን ነገር ይመራሉ፣ ሁሉን ነገር ያገለግላሉ። ለእርምጃ የሚፈጥን ለግድያ የሚፈጥን ማንም አይኖርምና፣ ስለዚህ ተሳስቶ እንዳይገላቸው እንዲረጋጋ ጳውሎስ አዞታል። ምክንያቱም ማንም ሰው እንዲሞት ስለማይፈልግ፣ ደግሞ ጳውሎስንም ስለወደደው፣ እነዛ ላይ የሚፈርደው ፍርድ ጳውሎስንም ስለሚነካው እንዲተዋቸው አድርጉ። ሌላው ብልሃት የተመራበት አመራር አይተናል። በችኮላ ሳይሆን በመንፈስ ቅዱስ የተመራ ነገር ሲሆን ማንም ሳይጎድል በመከራ ውስጥም ይታለፋል። ቅድስት ቤተ ክርስቲያናችንን ጥበበኞች አሳልፈዋት አይደለም። በባለፉት ያየናቸው መከራዎች አመጣጣቸው ዛሬ ላይ ኦርቶዶክስ የምትባል ቤተክርስቲያን አትኖርም ነበር። አነሳሱን ስታዩት፣ እንቅስቃሴውን ስትመለከቱት፣ በአራቱም አቅጣጫ በአንድ ጊዜ ኦርቶዶክስ ቤተክርስቲያን ላይ የመጣው ነገር ስንመለከት በሰው ልጆች ጥበብ የሚያልፍ አልነበረም። ግን እግዚአብሔር አምላክ ይቺን ሀገር ይጠብቃታልና ደም ጥቂት ቢፈስም፣ ጥቂት ቢፈስም፣ ከተነሳው ሀሳብና እንዳቀዱት ባይሆንም ጥቂት ቢፈስም ግን ሙሉ ደግሞ ኦርቶዶክስ ቤተክርስቲያን እንዳቀዷት ሳትሆን ሊያፈርሷት የተነሱት ፈርሰው እሷ ግን ቀጥላለች። የሚጠብቃት አይተኛምና የሚጠብቀንም የሚያንቀላፋ አይደለም፣ ጥበበኛ ነው። ስለዚህ እግዚአብሔር አምላክ ጠብቆናል። ዛሬም እግዚአብሔር አምላክ ሀገራችን ይጠብቅልን። አሁን የማሳያችሁ ቪዲዮዎች ምዕራፍ 28ን የሚያግዙ ስለሆኑ አንዴ አብረን እንከታተል። Guest ላይ የሚገቡ ሰዎችን አስገቧቸው። አንዴ እንከታተልና በጭንቅላታችሁ እንድትይዙ ይጠቅማችኋል። የሚቀጥለውን ክፍል ለማንበብ ስለሚያግዘን ቶሎ ቶሎ ላሳያችሁ። የመጀመሪያው ይሄ ነው። ይቺ ደሴት ማልታ ትባላለች፣ ወይም ደግሞ እዚህ መጽሐፍ ቅዱሱ ላይ መላቲያ ብሎ ይጠራታል። መጽሐፍ ቅዱሱ ላይ መላጢያ፣ ይቅርታ፣ መላጥያ ተብላ ትጠራለች። ማልታ ማለት ናት። ይጓዙበት የነበረው ባህር ይሄ ነው። የሄዱበት የነበረው ባህር ይሄ ነው። እቺ ደግሞ አሁን ቀሲስ ሲያስተምሩን ዘለው እየዋኙ የመጡባት ናት። ድንጋይ እንዳይመታቸው ደግሞ የተባለባት ቦታ እቺ ናት። ይኸውላችሁ መርከቡ የቆመው እዚህ ጋር ነው። ሲመለከቱት የነበሩት ደሴቶች እነዚህን ነበረ። ስለዚህ እዚች ከተማ መጥተው እዚች አካባቢ ላይ ቆሟል። አሁን ላይ ብዙ ኢትዮጵያውያኖች የሚተርፉባት ቦታ ማልታ ትባላለች እቺ ስፍራ። በድሮ ስሟ ደግሞ መላጢያ ተብላ ትጠራለች። አሁን ደግሞ ማሳያችሁ አንድ ቤት አለ። ይሄ እነሱ ያረፉበት የቆሙበት ቦታ ነው።
This promenade where we are walking, you mean?
እንግዲህ ተራኪዎቹ እያሳዩ ነው እንዴት እንደነበረ። እቺን ቤት ደግሞ ተመልከቷት። ይቺ ቤት ደግሞ የዚህ የመላጢያ ደሴት ገዢ የነበረው ይኖርባት የነበረችው ቦታ፣ በተለይ ደግሞ አሁን በሚቀጥለው ክፍል ውስጥ እንመለከታለን። እቺን ክፍል ትንሽ ወደፊት ላስኪድላችሁ። ከተማዋ አሁን በጣም ትልቅ የተባለች ከተማ ናት። ከተማዋ በዚህን ሰዓት ላይ ትልቅ ናት። እነዚህ ስፍራዎች የምታያት እቺ የምትመለከቷት ቦታ ከደሴቱ ትይዩ የነበረች፣ ከዛ ወዲያ ደግሞ እዚህ አካባቢ ላይ ምን ያደርጉ የነበረበት እሳት አንድደው የነበሩበት ቦታ፣ ከዛ ወዲያ ደግሞ እዚህ ደግሞ ሀገረ ገዢ የነበረበት፣ በተለይ በጣም ታሞ የነበረና ሊሞት ደርሶ የነበረው ጳውሎስ ያዳነበት ቦታ ነው። ይሄ ቦታ ታዩታላችሁ በኋላ ላይ። ስለዚህ እቺ ናት ከተማዋ። ቤቱን በቅርበት ስንመለከተው ደግሞ ይሄን ይመስላል። ይሄን ይመስላል። ለመቆጣጠር ሀገሪቷን የሚወጡ የሚገቡ መርከቦችን ምናምን የሚቆጣጠሩበት ነው። ይህ በዛን ሰዓት የነበረው ማለት ነው። እነዚህ ህንፃዎች አሁን የተገነቡ ናቸው፣ በወቅቱ አልነበሩ። ስለዚህ ይህንን አየን ማለት ነው። ስለዚህ ይህችን ከተማ ካየን አሁን ወደሚቀጥለው ትምህርት እንግባ። እቺ ናት ቀሲስ።
ሲሏት የነበሩት።